በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ ይባረካችሁ እግዚአብሔር ቀኙን ዘረጋላችሁ፣ ደግሞም ከፍ ከፍ ያደረጋችሁ በማታስቡት በማትገምቱት መንገድ እጁን ዘርግቶ ከዘላለም ጥፋት ያዳናችሁ በመስቀል ላይ በሰራው ስራ ምክንያት ሀብተ ወልድ ስመ ክርስትናን የሰጣችሁ የእግዚአብሔር ልጆች ተብላችሁ እንድትጠሩ የክብሩ ወራሾች እንድትሆኑ ከሞት ፍርሃት ተላቃችሁ ለቅድስናው እንድትኖሩ እንደ ዛፍ ፍሬ አፍርታችሁ ፍሬያችሁ ሌላው እየተመገበ ለምልማችሁ ተባርካችሁ ለበረከት ሆናችሁ እንድትኖሩ የተጠራችሁ የእግዚአብሔር ልጆች ሁላችሁም የሚሰራ የክርስቶስ ሰላም ይድረሳችሁ። እንደምንቆያችሁ አብ ወልድ መንፈስ ቅዱስ አሐዱ አምላክ እናንተንም ቤታችሁንም ዘራችሁንም ይባርክ። ይህን ጊዜ የሰጠን አምላካችን ስሙ ብሩክ ምስጉን ይሁን።
እንግዲህ እግዚአብሔር ልጆች ትምህርታችንን በተግባር ትምህርታችንን በሕይወት በፍሬ ልናሳይ ይገባል። እግዚአብሔር ቃል ወገባቸው የታጠቀ መብራታቸው የበራ ይላል። ወገብ ያው ወንጌልን መማር መንፈሳዊ ነገሮችን መረዳት መገንዘብ ነው። መብራት ደግሞ ያው የፍቅር ስራ መስራት ነው። ክርስቶስን ከተማርነው በኋላ ክርስቶስን ማብራት ነው በሕይወታችን። ስለዚህ ትልቁ ደግሞ ስራ ድሆችን ረዳት የሌላቸውን መደገፍ ነው። በዚህ በገሪዛን ቤተሰብ የሚዘጋጀውን ድሆች አንድ እናትን ለአንድ ቤተሰብ የመስጠት ስራ ውስጥ እንድትሳተፉ አንድ እናት ከነልጆቿ ረዳት የሌላትን እናንተ በዓመት አንድ ነገር እያደረጋችሁላት እንድታግዟት እና በዛ ልጆቿ እንድታስተምር እንድንረዳት አይነት ስራ እየሰራን ነው። እንግዲህ ፍላጎት ያላችሁ በ911 413 80 ላይ ያሳውቁኝ። እንዴት እንደምታደርጉ አሳውቃችኋለሁ። ገሪዛንን
Subscribe አድርጋችሁ ትምህርቱን like አድርጋችሁ አካፍላችሁ ውጡ። ትንሽ ስትሳተፉ ብዙ ዋጋ ነው የምትሰጡት ለአገልግሎቱ። ይሄንን ብቻ ሳይሆን የምትጠቀሙባቸው መንፈሳዊ ቻናሎች የሚሰሩ ወጣቶችን ሁሉ እየደገፋችሁ በዚህ መንገድ እንድታበረቷቸው አሳስባለሁ። እግዚአብሔር ይባርካችሁ። እንግዲህ ቅዱስ ዳዊት ምን ይላል? በመዝሙር 50 ቁጥር 17 ላይ የእግዚአብሔር መስዋዕት የተሰበረ መንፈስ ነው ይላል። ስለዚህ ስለተሰበረ መንፈስ ሲናገር ዳዊት ከራሱ ድክመት፣ ጉድለት፣ ከሰራው ኃጢአት እግዚአብሔር ደግሞ በፊቱ ስለቀጣውና ራሱን ደግሞ በእግዚአብሔር ፊት በንስሐ ጥሎ የጸለየው ትልቁ የንስሐ ጸሎት ነው። መዝሙር 50ን ያልጸለየ ንስሐ ገቢ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የለም ብዬ አላምንም። ሁላችንም በተደጋጋሚ የጸለየነው ጸሎት ነው። አቤቱ እንደ ቸርነትህ ብዛት ማረኝ የሚለውን ጸሎት እንደውም ብዙዎቻችን በቃላችን ነው የምንይዘው። አባቶቻችንም በግዕዝ በቃላቸው ይዘውት የሚጸልዩ ጸሎት ነው። ምክንያቱም ይሄ መዝሙር ዳዊት ወደ ቤርሳቤ በገባ ጊዜ እግዚአብሔርም በናታን በኩል በገሰጸው ጊዜ የጸለየው ጸሎት ነው። እንግዲህ አመድ ላይ ወድቆ የተናገረው ነው። ሰዎች በጣም ራሳቸውን ዝቅ አድርገው በእግዚአብሔር ፊት በጣሉ ጊዜ፣ ወደ ውስጥ ልባቸው ማንነታቸው በተመለሱ ጊዜ የጥበብ ቃል ከልባቸው ይወጣል። ምክንያቱም ወደ መንፈሳቸው ወደ እግዚአብሔር የሚመለስበትና የእጆቻቸው ልብ የሚዘረጋበት ጊዜ ስለሆነ በዚህ ራስን በንስሐ መጣል ውስጥ ጥበብና አስገራሚ ፍሬዎች ይወጣሉና ልክ እንደ ክርስቲያኖች ያመኑ ሰዎች እንደ ዘር ናቸው። በወደቁ ጊዜ የሚበቅሉ ናቸው። አይደለም ቆሞ በርትተው ዛፍ ሆነው የሚያፈራሉ፣ ወድቀውም እንደገና የሚበቅሉ ናቸው። በሁለቱም በኩል የሚጠቅሙ ናቸው። አያችሁ፣ ቆማችሁ ብትበረቱ እግዚአብሔር አበርትቷችሁ መንፈስ ቅዱስ እየሰራባችሁ ብትበረቱ የበጎነት ፍሬ፣ የደግነት ፍሬ፣ የቅንነት ፍሬ፣ የፍቅር ፍሬ፣ የሰላም፣ የደስታ፣ የመልካምነት፣ ለሰው የመድረስ ፍሬ ትሆናላችሁ። ፍሬያችሁን ደግሞ የምትበሉት እናንተ አይደላችሁም። በሕይወት ሕግ ተመልከቱ። በሕይወት ሕግ ዓለም የተሰራው ለመስጠት ነው። ፀሐይን ተመልከቷት። ብርሃኗን ለራሷ አታበራም፣ ሙቀቷን ለራሷ አትወስድም፣ ለሰው ነው፣ ለዓለም ነው የምትሰጠው። ጨረቃን ተመልከቱ፣ ነጸብራቋን ለራሷ ሳይሆን ለእኛ ነው የምትሰጠን። ተክሎችን ተመልከቱ፣ ፍሬያቸውን ለራሳቸው አይመገቡም። ላሞቹን ተመልከቱ፣ ወተታቸውን ለራሳቸው አይጠጡም። እናት የራሷን ወተት አትጠጣም፣ ለልጇ ነው የምታጠባው። ፈጽሞ ከራሴ በተፈጥሮ የወጣውን ለራስ የሚወስድ ፍጥረት የለም። እግዚአብሔር ዓለምን በፍቅር ስርዓት ስለገነባው። ስለዚህ ብትቆሙ እናንተ ፍሬ ብታፈሩ ለሌሎች በረከት ነው የምትሆኑት። አባት አብርሃም ለበረከት ሁን የተባሉት ባርኮት እንደገና ለበረከት እንዲሆን አንተ ባርኬሃለሁ ሲለው ትተከላለህ፣ ታፈራለህ፣ ፍሬህንም ሌሎች ይበላሉ ማለት ነው፣ ለበረከት መሆን። ስለዚህ ቆማችሁም በርትታችሁም ብትገኙ ለበረከት ስትሆኑ፣ ወድቃችሁም ብትገኙ ደግሞ እንደገና ለመብቀል ትሆናላችሁ። የእግዚአብሔር ሕያው ዘር ናችሁ፣ ከማይጠፋው ዘር ተወልዳችኋል ይለናል ቅዱስ ጴጥሮስ። የምትጠፉ አይደላችሁም። እና ዳዊት በወደቀም ጊዜ ድንቅ የሆነ አበቃቀል ሲበቅል ነው የምታዩት። እና በዚህ ብሩክ ጸሎት ውስጥ ምንድን ነው ልንማር የሚገባን ነው የሚለው። አሁን ቅድም የተነሳው የዳዊት ቃል ሰዎች መንፈሳቸው የጥንካሬያቸውም የድክመታቸው ሚዛን ነው። መንፈሳቸው ስጋቸው አይደለም። ሰዎች በስጋ ተስተካክለው ልብሳቸውን አጥበው መስቀለኛ ለብሰው ቤተክርስቲያን መግባት መውጣት አይቸገሩም። የሚቸገሩት ግን መንፈሳቸው መመዘን ነው። አያችሁ፣ ቀላል ነው። በጣም ቀላሉን ስራ ነው የምንሰራው። አንድ መዝሙር አለኝ፣ ልብሴንም አጥባለሁ እቀባለሁ በሰው ፊት ከአንገቴም አጎንብሼ መምሰል እችላለሁ ደግና ትሑት። ነገር ግን ይልና ወደ ያቦቅ ውሰደኝ ወደ ሸለቆዬ ቦታ ያዕቆብ ነኝ አታላዩ እስራኤል አድርገኝ አንተ ስትሰራ። አያችሁ፣ ልብስ ማጠብ፣ በስርዓት መደራጀት፣ በስርዓት መቆም፣ በስርዓት ማስቀደስ ቀላል ነው፣ ማድረግም ተገቢ ነው። መንፈስን መመዘን ግን ትልቁ ስራችን ሊሆን ይገባል። የራሳችንን መንፈስ ብንመዝንባቸው እውቀቶች ያስፈልጉናል። ምክንያቱም መንፈስ ሁሌ በእግዚአብሔር ቃል ነው የሚመዘነው። የመንፈስ ሚዛን እግዚአብሔር ቃል ነው። የእህል የጤፍና የስንዴ ሚዛን አለ፣ የቅቤ ሚዛን አለ፣ የወርቅ ሚዛን አለ። የእኛ መንፈስ የሚመዘነው ደግሞ በእግዚአብሔር ቃል ነው። የምንለካው በእግዚአብሔር ቃል ነው። አያችሁ፣ እኛ በዘረጋነው መንገድ ወይም በሰበሰብነው ሀብት እንደ ሰዱቃዊ አንለካም። ሰዱቃውያን ሕይወት በምድር ነው፣ ሕይወትን ቀላል አድርጋችሁ ኑሩ፣ በረከት በምድር ነው ብለው የሚያምኑ የአይሁድ ግሩፖች ነበሩ። ሀብት የቅድስና ምልክት ነበር ለነሱ። ያለው የተባረከ ነበር። የእኛ ሚዛን ያለን ሀብት አይደለም፣ ድህነትም አይደለም። ድሃ ስለሆንን የተጣለን የተረሳን እግዚአብሔር የማይወደን ሰዎች አይደለንም። አያችሁ፣ ወይም ደግሞ በቆምንበት ሰገነትም አይደለም የምንለካው። ጊዜ የሰጠው በእግዚአብሔር አውደ ምሕረቶች ላይ የተሾመ አለ። ደግሞ ጊዜ ደግሞ ተደብቆ በዋሻ እንዲኖር የሚያደርገው ደግሞ አለ። የቱ ጋር እንደሆንን የቆምንበት ቦታም አይደለም የሚለካ። ገዳም ውስጥ በመቀመጣችን እልም ያለ ከተማ ውስጥ እንደመቤታችን በናዝሬት መኖራችንም እሱም አይደለም የሚለካ፣ መንፈሳችን ነው የሚለካው። መኖሪያችንና የቆምንበት ሰገነት የተቀመጥንበት ስልጣን መንፈሳዊ ኃላፊነታችንም የእኛነታችን የክርስትናችን ምልክት አይደለም። መለኪያው ሚዛኑ ንጹሕ የሆነ የእግዚአብሔር ቃል ነው። እኛ diamond ና ወርቅ የሚመዘንበት ሚዛን ውድ እንደሆነ እንደከበረ ሁሉ የእኛም ልክ እንደዚሁ የከበረ በከበረው ቃል ነው የምንመዘነው። ስለዚህ መንፈሳችንን መመዘን ይገባናል። ሁልጊዜ አለን ወይ በእግዚአብሔር ፊት እንደተባለው ስንገባ ስንወጣ እንደምንታየው፣ በፌስቡክ ፎቶ እንደምንታየው፣ በኢንስታግራም ፎቶችን እንደምንታየው አለን ወይ ግን በእግዚአብሔር ፊት እንዴት ነው የኛ መንፈስ የሚለውን ሁሌ መጠየቅ ያስፈልጋል። ምክንያቱም መኖራችን ነው ዋና ነገር። በሰው ፊት ብንገለጥ በእግዚአብሔር ፊት ካልኖርን ምንድን ነው ጥቅማችን? ቤተሰብ ስለኛ ቢያወራስ ጥቅማችን ምንድን ነው? እግዚአብሔር ፊት ከሌለን። እና የተሰበረ መንፈስ ያላቸው እግዚአብሔርን ፊት እያከበሩ የሚኖሩ መንፈሳውያን ሰዎች ናቸው። ይሄ የከበረ መስዋዕት ነው ይለናል ዳዊት። ብዙ መስዋዕትን ያቀርቡ ነበር አይሁድ። የአይሁድ መስዋዕት ብዙ አይነት ነበር። ነገር ግን እግዚአብሔር አስቀድሞ ይወድ የነበረው ከእጃቸው ይልቅ የልባቸውን መሰበር ነበር፣ የመንፈሳቸውን መስተካከል ነበር። እና ብዙ አይነት መንፈስ አለው የሰው ልጅ። አንዳንድ ክርስቲያኖች የደነዘዘ መንፈስ ያላቸው አሉ፣ ድንዙዝ መንፈስ። ይሄ ምንድን ነው? አጋንንት የሚሰራበት መንፈስ ነው። ለምንም ነገር ግድ የሌለው ሲያጠፉ ለጥፋታቸው ይቅርታ አይጠይቁም፣ አይሰማቸውም። እንደበደሉ እንዳጠፉ አያስቡም። ኃጢአት መሆኑን ያውቃሉ፣ ግን ያደርጉታል። አድርገውት ቀለል ብለው ይኖራሉ። በቃ እነሱ የሚያደርጉት ኃጢአት አለ። ኃጢአት መሆኑን እያወቁ መቼም ሰው አንድ አይነት አይደለም። ለአንዱ የዝሙት፣ ለአንዱ የገንዘብ ፍቅር፣ ለአንዱ የመዝረፍ፣ ለአንዱ የመግደል፣ አንዱ ሰውን የማጥቃት፣ አንዱ ሌላ በጣም የተሰወሩ ብዙ ኃጢአቶች አሉ። እያደረግነው ግን የምንኖራለን ምንም ሳይመስለን። የድንዙዝ መንፈስ ባለቤቶች ናቸው እነዚህ። ግን እነዚህ ሰዎች ቤተክርስቲያን ሊሄዱ ይችላሉ፣ ምጽዋት ሊሰጡ ይችላሉ፣ ሊጨበጨብላቸውም ይችላል አውደ ምሕረት። ምክንያቱም በስጦታቸውና ባለባበሳቸው ትልቅ ሰዎች ይመስላሉ። በውስጥ ሚዛናቸው ግን እግዚአብሔር ሲመዝናቸው ግን ሌላ ናቸው። በቃ ምንም የማይመስላቸው በእግዚአብሔር ስም የማይዳኝ መንፈስ ያላቸው አሉ። በእግዚአብሔር ስም ቢለመኑ ጠጠር የማይሰጡ፣ የእግዚአብሔር ስም የማያራራቸው፣ የኢየሱስ ክርስቶስ ስም ልባቸውን እንደው ትንሽ እንኳን ነካ የማያደርጋቸው ድንዙዝ መንፈስ ያላቸው ሰዎች አሉ። ሁለተኛዎቹ ደግሞ የሚዋዥቅ እንደ ባህር ማዕበል የሚዋዥቅ መንፈስ ያላቸው አሉ። ዛሬ ሰው ነገ አፈር የሆነ መንፈስ ያላቸው ክርስቲያኖች አሉ በእግዚአብሔር ቤት። በጣም ጥሩ ናቸው ለአንድ ሳምንት፣ በጣም ግሩም ናቸው፣ ደግ ናቸው፣ አዛኝ ናቸው። Even ለቤተሰቦቻቸው ሰው መቼም በመጀመሪያ ሚዛኑ ቤተሰቡ አይደል? ለቤተሰቦቻቸው ሳይቀር በጣም ሰላም ይሆናሉ። ለአንድ ሳምንት ቤቱ ገነት፣ ልጆቹ ደስተኞች ይሆናሉ። ሚስት በቃ ይመቻታል ህይወት። ምክንያቱም መንፈሱ ተሰብሮ ለአንድ ሳምንት ታየዋለች ባለቤቷ፣ ወይም እሷም ሴቷም እንዲሁ አስቸጋሪዋ ሚስት ለአንድ ሳምንት በቃ ሄዳ ንስሐ አባቷ ጋር ወይም የሆነ ቤተክርስቲያን ወይ እግዚአብሔር ቃል የሰማች ጊዜ ሌላ ሰው ትሆናለች። በቃ የአንድ ሳምንት ቤቱ ገነት ይሆናል። ከሳምንት በኋላ ደግሞ በትንሽ ነገር ተገልብጣ ለአንድ ሳምንት ደግሞ የሚንቀለቀል እሳት ቤት ውስጥ ይነዳል። እንዲሁ የተፈራረቁ ለመኖር የሚያስቸግሩ ሰዎች አሉ። የመንፈሳቸው ማዕበል ሌሎቹ ሰዎች ጭምር እያማታ የሚኖሩ ሰዎች አሉ። ይረብሻል። ልክ የጥብርያዶስ ውሃ ማዕበል በገፋው ጊዜ ማርቆስ 5 ላይ እንደምናነበው ወደ ጀልባይቱ ይገባ ነበር። የእነሱ የመንፈስ ማዕበል ሌላ ሰው ሕይወት ውስጥ ጣልቃ ይገባል። አያችሁ፣ ሰላም የሌላቸው አሉ። መንፈሳቸው ስለሚዋዥቅ ጸባያቸው ይቀያየራል። በቤታቸው በትዳራቸው ለሰው ሰላም አይሰጡም። ለትዳራቸው ለልጆቻቸው ሰላም አይሰጡም። ለራሳቸው ሰላም አይሰማቸውም። እንዲህ አይነት መንፈስ ያላቸው ሰዎች አሉ። እነዚህ ሰዎች ሁለቱ ሰዎች በትክክልም ወደ እግዚአብሔር በደንብ መመለስ ያስፈልጋቸዋል። በትክክል ተመልሰናል፣ ግን ደግሞ በደንብ መመለስ አለብን። በደንብ ለእግዚአብሔር እጃችንን ለመስጠት፣ ለክርስቶስ እጅህን ለመስጠት ውሳኔ ወስነህ ከእሱ ጋር ለተወሰኑ ቀናት 3 ሳምንት ሊሆን ይችላል፣ ለአንድ ወር ሊሆን ይችላል፣ እንደ ኤልሳቤጥ ለ5 ወር ሊሆን ይችላል። በስነ ስርዓቱ በጾም በጸሎት በዚህ ጉዳያቸው ላይ መጸለይ ያለባቸው፣ በተነዘው ልባቸው ላይና በሚዋዥቅ መንፈሳቸው ላይ መጸለይ ያለባቸው ቀነ ቀጠሮ ሰጥተው ማለት ነው። ምክንያቱም ይህንን የመሰለ ከባድ በሽታ ተሸክሞ ሰዎች አለን ሊሉ አይችሉም። አደጋ ነው። አጋንንት የሚመሽግበት መንፈስ ይሆናል መንፈሳቸው አለው። ባለጋራችን ዲያብሎስ የሚውጠውን ፈልጎ በዙሪያችን እንደሚዞር አንበሳ ነው። የሚገባበትን ቀዳዳ ይፈልጋል። አያችሁ፣ የሚዋዥቅ መንፈስ ያላችሁ ወይም ድንዙዝ መንፈስ ካላችሁ ቀዳዳውን ያገኛል። በእናንተ ላይ ለመመሸግ፣ ሕይወታችሁን ለመዋጋት፣ ነፍሳችንን ለመስበር በጣም ጥሩ አማራጭ ያገኛል እና በዚህ ጊዜ በደንብ አድርገን ልንጸልይበት ይገባል በዚህ ጉዳይ ላይ። ሌላው ሶስተኛው መንፈስ የቀዘቀዘ መንፈስ ያላቸው ናቸው። የቀዘቀዘ መንፈስ ያላቸው ሰዎች አሉ። ማለት መጸለይ ብዙ የሚያስደስታቸውም፣ ሲጸልዩም ድምፃቸውም በቃ እንዲሁ በቃ እንደሰለቻቸው ብቻ ለመጸለይ እንዳይቀሰፉ ብቻ የሚጸልዩ ለማድረግ ያደርጉታል። ቅዳሴም ተሰጥኦ ይመልሳሉ። ቤተክርስቲያን ሲገቡ ቤታቸውም ይጸልያሉ። ግን ምን በቃ ቀዝቃዛ ናቸው። ምንም በቃ በሕይወታቸው ውስጥ ኃይል ሲገባ አይሰማቸውም።
ያቺ ሴት የጌታን ጨርቅ በነካች ጊዜ ኃይል ከሱ ወጣ ነው የሚለው። ደሟ ቀጥ አለ። ልክ ኤሌክትሪክ እንደነካች ነው የሆነችው። አምልኮ ማለት የምንጸልይበት ሰዓት በክርስቶስ ፊት በኢየሱስ ክርስቶስ ስም እና ፊት ቆመን ስንጸልይ ትልቅ ኃይል ነው። ትልቁን ኃይል ነው የምናንቀሳቀሰው። ከእኔ ኃይል ወጥቷል፣ ማን ነው የነካኝ እስኪል ድረስ ነው መጸለይ የሚገባው አንድ ሰው ጠንካራ ሲሆን። ግን ይህንን ኃይል የለም። በቃ ዝም ብሎ ልክ እንደዚህ አይሁድ ይጋፉት እንደነበረ ይገፉታል፣ ግን ዝም ብሎ ነው የሚገፉት። እሱም ኃይል አይወጣውም፣ እነሱም ይገፉታል። ድካም ብቻ። እንደዚህ አይነት መንፈስ ያላቸው ክርስቲያኖች አሉ። ጥሩ ነው መጸለያቸው። እነዚህ መቼም ከሞተው መንፈስ ይሻላል። እነዚህ ጥሩ ነው፣ ምንም አይልም። ግን ራሳቸውን ደግሞ ማነቃቃት አለባቸው። ሲቀዘቅዝ ቤቱ ማሞቂያ አይደል የምንከፍተው፣ ሲበርደን ልብስ አይደል የምንለብሰው፣ የመንፈሱን ልብስ መልበስ አለብን። ጮክ ብለን መጸለይ አለብን። ብቻችንን ሰው ሳንረብሽ ሳንገበዝ የእግዚአብሔርን ቃል እየጠቀስን መጸለይ አለብን። ልብ የሚነኩትን ቃላት እየመረጥን ራሳችንን መቀስቀስ አለብን። ይሄ መዝሙሮችን እያዳመጥን ልባችንን ማነሳሳት አለብን። አያችሁ፣ ይሄ ልክ እንደ ጄኔሬተር፣ እንደ ቆየ ጄኔሬተር በቀላሉ ማይነሳ ልብ ነው ያለን። እንዲህ ከተኛ በደንብ በቃ መሞቅ የሚፈልግ መሞቅ፣ የድሮ መኪኖችና ጄኔሬተሮች በደንብ ካልሞቁ አይሰሩም። እንደዚህ አይነት ልብ ያለን ሰዎች አሉ። መንፈሳችን ያ የዛ ውጤት የሆነ ቀዝቃዛ ይሆናል። እንደዚህ ስንሆን ውስጣችንን የሚያሞቁትን ዝማሬዎች በመምረጥ፣ ጥሩ ጥሩ የጸሎት መጽሐፍትን በመምረጥ፣ ልባችንን የሚያነቁ የመዝሙረ ዳዊት ቃላትን በመምረጥ፣ የወንጌል ሐሳቦችን በመምረጥ መጸለይ ይገባናል። ጮክ እያለን ጮክ እያለን ከቅርባችን መጸለይ ይገባናል። በደንብ ልባችን እንዲሰማው። ዝም ብሎ ያልተመሰጥክበትን ሩቅ ነገር አትራቀቅ። ከቅርብህ ጀምር፣ ከድካምህ ጀምር። አንተ የእግዚአብሔር ልጅ መሆንህን፣ ምስኪን መሆንህን፣ መሰራት የሚያስፈልግ ሸክላ መሆንህን፣ እጁ እንደሚያስፈልግ ከመናገር መጸለይ ያስፈልጋል። እንዲህ አይነት ጸሎት ይኑራችሁ። ቀዝቀዝ ስትሉ ትንሽ ድምፃችሁን ከፍ አድርጋችሁ ለራሳችሁ የተናገራችሁ፣ ምክንያቱም ምላስ የገዛ የሞተ ሰውነታችሁን ይቀሰቅሰዋል፣ ንግግር ማለት ነው። እንደዚህ አይነት ነገር ያላችሁ ሰዎች በዚህ መንገድ ራስን ማከም። ሌላው በጣም መራር መንፈስ ደግሞ የተቀበሉ ሰዎች አሉ። መንፈሳችን መራር ይሆናል። ምን ማለት ነው? ምሬት ነው በቃ የሚሰማቸው፣ የሆነ ነገር እንዳጎደለባቸው እግዚአብሔር የሚሰማቸው የሚናደዱ ሰዎች አሉ። አልጠብቅህም በዚህ ልክ የሚሉ እንደዚህ አይነት ስሜት ተሰምቶኝ ያውቃል። ሁላችንም በተለያየ ዘመን ይሰማናል። ከምንፈልገው ተነስቶ ነው ይሄ ስሜት የሚመጣው። ለምሳሌ ይሄን ዓለም መውደድ ከእግዚአብሔር ዘንድ ጥል ነው ይላል። ዓለምን በወደድን ጊዜ የሚሰማን ነው። እግዚአብሔር በዓለም መስፈሪያ አይሰፍርልንም። የምንፈልገውን ነገር እንደፈለግነው አይሆንም። ከዓለም የምንቀበላቸው ነገሮች ላይመጡ ይችላሉ። ዓለምን ስንወድ እግዚአብሔርን እንቀየማለን። አይሰጠንማ። በግማሽ ልባችን እግዚአብሔርን እናምናለን፣ ደግሞ ዓለምንም እንወዳለን። እንዲህ ካረክልኝ አንተ አምላኬ ነህ ብለን ነው እንወጣለን። የምንጠይቀው ጥያቄ ግን ረብ የሌለው። በዚህ ምክንያት መመረር በልባችን ይመጣል። በቃ ያልተፈለገ ሰው በእግዚአብሔር ፊት እግዚአብሔር ጽድቁን በእናንተ እንዳጎደለ ይሰማችኋል። ታማኝነቱን፣ መልካምነቱን፣ ያኔ የምሬት መንፈስ ይመጣባችኋል። በቃ ልጸልይም ብትሉ ውቀሱት ውቀሱት ነው የሚላችሁ እግዚአብሔር። ይሄ ደግሞ የሚያመጣው ምንድነው? መከራ ነው። በጣም የሚገርማችሁን ነገር ልንገራችሁ። ራሔል የያዕቆብ ሚስት ናት። እንደው በጣም አስቸጋሪ ሴት ነበረች ራሔል ለያዕቆብ በጣም ይወዳት የነበረ በፍቅሩ ያሰቃየች ሴት ነች። እግዚአብሔር ማኅፀኗን ዘግቶ ነበር። ራሔል በልቧ የአባቷ ተራፊም ወይም ጣዖት ነበረ። ከባሏ ከእስራኤል ወይም ከያዕቆብ አምላክ ይልቅ የአባቷ ተራፊም ይስባት ነበረ። ትንሽ ቅሬታ ነበረ ልቧ ውስጥ እና አላቅም። እግዚአብሔር ግን ማኅፀኗን ዘግቶ ነበር እና ብዙ ጸሎት ይጸልይ ነበረ ያዕቆብ ስለሷ። እግዚአብሔር አሰባትና ዮሴፍን ወለደች። ዮሴፍን ወልዳ ሁለተኛ ልጇን ቢንያምን ስትወልድ ቤንዮኒ በሉት አለች። እያማጠች እያለች እንደምትሞት ተሰማት። Feel አደረገች። ልሞት ነው ብላ አሰበች። ቤንዮኒ በሉት ብላ ጮኸች። እግዚአብሔር ትቶኛል ማለት ነው። እግዚአብሔርን ሰድባ ነው የሞተችው ማለት ነው። በሌላ መንገድ እግዚአብሔር ትቶኛል ስትል ነፍሷ ወጣች። ያዕቆብ ልጁን ተቀበለና ቢንያም አለው። እግዚአብሔር ክንዴ ነው ማለት ነው። በፍጹም እግዚአብሔርን አላማርርም። አሁን የምሬት መንፈስ ስለመጣባት መንፈሱ ይዟት ሄደ።
ራሔልን ይዟት ሄደ። የምሬት መንፈስ እግዚአብሔር ትቶኛል ብላ ወደቀች በሞት። አሁን ምን ልላችሁ መሰላችሁ ቤተሰቦች፣ የምሬት መንፈስ ሲመጣባችሁ አትጩሁ፣ አትናገሩት። ለሰው ማውራት፣ በእግዚአብሔር ፊት መናገር፣ ለራስ ማኩተምተም ያባብሰዋል። አያችሁ፣ ችግሩን ያባብሰዋል። ራሔል ይዟት ነው የሄደው ያ ነገር። ቢሰማችሁም ዝም ብላችሁ የእግዚአብሔርን ቃል እያነበንባችሁ የመረጣችሁ እየመረጣችሁ ስለራሳችሁ ጸልዩ። ትቷችሁ ይሄዳል። አንዳንድ ተሰዶ ወደ ልባችሁ የሚመጣ መንፈስ አለ። ደግሞ ስትከለክሉ ስፍራ ተሰዶ ይወጣል። ክፉ ይሰደዳል። በተለይ በቅዱስ ቃሉ በወንጌል ቃላት ማርቆስ ወንጌል፣ ማቴዎስ ወንጌል፣ ሉቃስ ወንጌል፣ ዮሐንስ ወንጌል በእነሱ ውስጥ ባሉት የወንጌል ክፍሎች በጌታችን ትምህርቶች ተሰዶ ይወጣል እና አንዳንዴ እሱን እየመረጣችሁ መጸለይ ያለባችሁ። የምሬት መንፈስ ሲመጣ ውስጣችሁን እንዳይጎዳ፣ ምክንያቱም ይዞባችሁ ሊሄድ የሚፈልግ መንፈስ ነው እሱ መንፈስ። አያችሁ፣ እዛ ቤት መጣ፣ ያዕቆብ ቤት መጣ፣ ራሔልን አገኛት ይሄ መንፈስ። ራሔል ደግሞ ተቀበለችው፣ አስተናገደችው፣ ጮኸችለት፣ ሰበከችው፣ ይዟት ሄደ። ያዕቆብን አጎደለው ሚስቱን በመውሰድ እና እንዳንጎድል ነው ይሄ መንፈስ ለማጉደል የሚመጣ መንፈስ ነው እና የማጉረምረም፣ የማኩተምተም፣ የመውቀስ መንፈስ ሲኖራችሁ እግዚአብሔርን የምታመሰግኑባችሁ ነፍሶች የመረጣችሁ በማመስገን ይህን መንፈስ መዋጋት ያስፈልጋል። በጣም የሚቃወመው ምስጋና ነው፣ አይወደውም። ለመጀመሪያ ቀን ስታመሰግኑ ድብርት ድብርት ይላችኋል። ደጋግማችሁ አመስግኑ። ስታመሰግኑ ደግሞ ለማለት አይደለም፣ የተደረገላችሁ ትንንሽ ነገር ቢሆን እየቆጠራችሁ አመስግኑት። በዚህ ምክንያት መንፈሳችሁ ይቀይራል። እንግዲህ ሌላው የተሰበረ መንፈስ ነው። ቅድም የተባለው ዳዊት የነገረን የተዋረደው መንፈስ እግዚአብሔር የማይንቀው መንፈስ ነው። እሱ ከእግዚአብሔር ጋር በመኖር ከእግዚአብሔር ቃል ጋር በመኖር ሁልጊዜም ቢሆን የመንፈስን ንቃት በመጠበቅ ምንም እንዳልሆነን እያሰብን እግዚአብሔር ደግሞ ትልቅ እንደሆነ ክርስቶስ ኢየሱስ ትልቅ እንደሆነ ንጉሳችን፣ አዳኛችን፣ መድኃኒታችን፣ የሕይወታችን ሊቀ ሐመሩ የመርከቡ መሪ ትልቅ እንደሆነ በማሰብ ከሱ ጋር ልካችንን እያወቅን በመኖር በመታበይም በመገበዝም አይደለም፣ ተስፋ በመቁረጥም አይደለም። ግን በልካችን ስንኖር የተሰበረ መንፈስ ይኖረናል። ስናጠፋም ጌታ ይቅር በለን ማለት እንችላለን። ስንወድቅ ለመነሳት እንበረታለን። በዚህ መንፈስ እንድትኖሩ ነው እግዚአብሔር ቃል ዛሬ የሚያሳስባችሁ የሚያሳስበን። የሰማነውን በልባችን ይጻፍልን። ራሳችሁን በዚህ ቃል መዝናችሁ እንደምታዩት ተስፋ አለኝ። እስቲ ምን እግዚአብሔር አስተማራችሁ ጻፉት፣ like አድርጉት ትምህርቱን። ጸጋው ይደግፋችሁ። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም ቆዩ።